ብሩኬ ይሄንን ካንተ አንጠብቅም፣ እንዴት ነው ባይሚ ላይ ይሄንን የምታደርገው እያላችሁ ብዙዎቻችሁ፣ እንዲሁም ደግሞ ፍፄን እንዴት ነው የጓደኛህን ምስጢር አውጥተህ መዘረግፈው? አይምዬም እንግዲህ ያለችበት ሁኔታ ከባድ ነው። ስልክ አታነሳል፣ ስልክ ስደውል እንኳን አላነሳው ለምን ብዬ እንደማውራት ግራ ገብቶኝ፣ ለምንድን ነው ብሩኬ ስልክ ያላነሳው? ፍፄስ ለምንድን ነው በዚህ ልክ የጓደኛውን ምስጢር አውጥቶ ሊዘረግፍ የፈለገው? እኔ አልገባኝም። ቤተሰብ ለምንድን ነው? እስኪ እያንዳንዳችን ራሳችን ልንጠይቅ ይገባል። ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ እንድትቀላቀሉበት ትህትና ጠይቃችኋለሁ። እና ውዶችዬ እንግዲህ ትላንትና ብሩኬ መልስ ሰጥቷል። የሰጠው መልስ እንግዲህ በጣም ያልጠበቅነውና ከባድ ነበር። በዛ ሁኔታ በዛ ልክ ይመጣሉ ብለን ሁላችንም አልገመትንም ነበር። ነገር ግን እኛ ባሰብንበት መንገድ ሳይሆን እነሱ በሌላ መንገድ ነው የመጡት። እኛ prank ነው ብለን ስንጠብቅ ነበር። ብዙዎቻችሁ ደግሞ በቡራ በጣም ስትፈርዱበት ነበር ማለት ነው። በቡራ እንዲሁም ደግሞ በፍፄ እንዴት በፍፄ ላይ ፍረዱበት ደስ ይለኛል። ምክንያቱም የእውነት prank ካልሆነ ፍፄ ጓደኛው እኮ ነው። አብሮ አድገው አንድ እንጀራ ለሁለት፣ ግማሽ እንጀራ ለሁለት፣ በአንድ ማለት አንድ እንጀራ በአንድ ትሪ ላይ ቆርሰው የበሉት ምንም ቢሆን ጓደኛው ነው። ስለዚህ እንዴት የጓደኛውን ምስጢር አሳልፎ አደባባይ ድረስ በቃ ቢሆን እንኳን በውስጥ ነበር። ብሩኬ እንደዚህ አታድርግ፣ እንዴት አይሚ ላይ እንደዚህ ታደርጋለህ፣ እንዴት እንደዚህ ትፈጥራለህ ማለት ነበረ እንጂ የነበረበት አደባባይ ላይ ወጥቶ በቃ ብሩኬ ቢሆን እኔን አይሚን የኔ ከማድረግ ምንም የሚያግደኝ ነገር የለም። ደረቱ ነፋፍቶ እኮ ነው የጨበሪያ ማለት ነው። ወይ ዳቴ ብሩኬ ቢሆን እኔ አይሚ የኔ ከማድረግ ምንም የሚያግተኝ ነገር የለም ብሎ እንግዲህ ደረፍቱ ንፍትፍት አድርጎ በጣም እየተናገረ ነበረ። ቡራ ደግሞ በሀይሚዬ ቀልድ እንደማያውቅ እሱ ያውቃል። እኔ ቀልድ አላውቅም ብለዋል በሀይሚ። ሀይሚዬ ደግሞ እንግዲህ ብሩኬ በጣም እንደናፈቃት ግልጽና ግልጽ ነው። ምክንያቱም የሆነ በየቀኑ የምታገኙትን ሰው 2 ቀን 3 ቀን ሳያገኙ መዋል፣ ድምፅ ሳይሰሙ መዋል። ምክንያቱም አሁን ላይ ብሩኬ አይሚዬ ስደውልለት አታነሳም አያነሳም። ትናንትና ሲናገር ሰምታችሁ ከሆነ ስልኩ እንኳን ብትደውልልኝ እኔ ምን ብዬ ላናግራት፣ ምን መልስ ልስጣት ብሎ እንግዲህ በጣም እንትን ሲል ነበር ማለት ነው። እና ፍፄ የእውነት ቡራ እንዳለው ለራሴ እያመቻቸ ካልሆነ በስተቀር ለራስ መንገዶቹን ከሀይሚ ጋር አይሚ ቆይ የእውነት እንኳን ብሩኬ አንተ እንዳልከው ከተለያዩ ሴቶች ጋር ቢወጣ ከተለያዩ ሴቶች ጋር ቢገናኝ አያደርገውም። ሲጀመር ቢሆን እንኳን በቃ አላ sister brother እንጂ ይሄ አንተ እንዳሰብከው አይነት አንተ ያልከው አይነት ነገር ቡራ አያደርግም። ምክንያቱም ላይሚዬ ያለውን ፍቅር ላይሚዬ ያለውን ምን ያህል እንደሚሳሳላት ሁላችንም የምናውቀው የምንመለከተው ነገር ነው። ስለዚህ አንተ ባልከው ልክ ቡራ አይምዬን እንትን አያረጋትም፣ አይጎዳትም። ወይም ደግሞ በአይምዬ ላይ ሌላ chick ሌላ ውሽማ አይዝባትም ማለት ነው። ቢሆን እንኳን አንተ እንደ ወንድ በወንድምነት ወንድም መምከር፣ ጓደኛ መምከር ተወያ አይጠቅምም። አይምዬን የመሰለች smart ቅመም አስተዋይ ልጅ ለምንድን ነው ሌላ ሴቶች ጋር የምትሄደው ብለህ ትመክረው ነበረ እንጂ የእውነት ጓደኛው ብትሆን፣ ለሱ የምትጨነቅ ብትሆን፣ ለሱ የምታስብ ብትሆን እንደዛ ነበር የምታደርገው አቶ ፍፄ። አንተ ግን በዚች አጋጣሚ ልጠቀም፣ አጋጣሚውን እኮ ነው ሰምታችሁታል። ግን አጋጣሚውን ልጠቀምበት፣ በዚህ አጋጣሚ በዚህ ክፍተት ካልተጠቀምኩበት ወደፊት ሊሆንልኝ አይችልም። እንደዚህ አይነት ነገር ነው እና ቡራ በዚህ ሰዓት ከሌሎች ሴቶች ጋር እየሆነ ስለሆነ ይህንን አጋጣሚ ተጠቅሜ ተናግረት አይሚን ያንተ ማድረግ የምትችል መስሎ አይሚ ፍጽዬ እወድሃለሁ እንድትል አስበ እሱም በፍጹም አታስብ፣ በፍጹም አታስብ። እና ስለዚህ የእውነተኛ ጓደኛ ብትሆን ይሄንን አታደርግም ነበር። ቡራም ተናግሯል። አንተ እውነተኛ ጓደኛ ብትሆን እንደዚህ አይነት አሳፋሪ ድርጊት አታደርግም ነበር። እና ፍፄ ታሳፍራለህ፣ የምር ታሳፍራለህ።